5ኛ ዓመት የስራ ዘመን 14ኛ መደበኛ የሕዝብ ተወካዮች ምክር ቤት ጉባኤ ዋነኛ አጀንዳ ከነበሩት ውስጥ አንዱ የ2012 ምርጫ መራዘም ጉዳይ ነው። ምርጫው በኮሮና ቫይረስ ወረርሽኝ ሳቢያ መካሄድ እንደማይችል በብሔራዊ ምርጫ ቦርድ የተወሰነው ውሳኔ ዝርዝር ማብራሪያም ለምክር ቤቱ ቀርቧል። ማብራሪያውን ያቀረቡት የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ እንዳሉት፣ በሽታው በመላው ዓለም በመከሰቱ ሳቢያ ከውጭ የሚገቡ የምርጫ ቁሳቁሶች መዘግየት፣ በየክልሎች ምርጫን የሚያስፈጽሙ ሰዎችን መምረጥና ማሰልጠንም የማይቻል ሆኗል።
የምርጫ ኦፕሬሽን አንዳቸው በሌላቸው ላይ ተጽዕኖ የሚያሳድሩ የኩነቶች ወይም የእንቅስቃሴዎች ሰንሰለት ነው ማለት ይቻላል። አንደኛው ነገር በትክክል ካልተሰራ የሚቀጥለውን affect ያደርገዋል። ይሄኛው ወደዛ ሲገፋ የዛኛው ጊዜ ላይ ይመጣል እያለ እያለ የመጨረሻውን knockdown ያደርገዋል ማለት ነው። ስለዚህ የመራጮች ምዝገባ ከዛ በላይ ከአንድ ወር በላይ ቢገፋ ከዛ የተመራጮች ምዝገባን ነው የሚገፋው። የተመራጮች ምዝገባን ከገፋ ደግሞ የ ballot ወይም ደግሞ የምርጫ ወረቀትን የማሳተሚያ ጊዜ ይገፋብናል እያለ እያለ ነሐሴ 23 ምርጫውን የምናደርግበትን ሁኔታ እንዳለ የማይቻል ወይም impossible ያደርገዋል ማለት ነው።
ቦርዱ ውሳኔው ላይ ከመድረሱ በፊትም የዳሰሳ ጥናት በአማካሪ ድርጅቱ በኩል በማካሄድ የተለያዩ አማራጮችን ለመመልከት እንደተሞከረም አስረድተዋል። ሆኖም የቫይረሱ የስጋትና የጉዳት ሁኔታ ሲሻሻል በአዲስ እቅድ የምርጫ ሂደቱ ይጀመራል ብለዋል። በቀረበው ማብራሪያ ላይም ከተለያዩ የምክር ቤት አባላት ጥያቄዎችና አስተያየቶች ተነስተዋል።
በህገ መንግስታችን የተቀመጡ አማራጮች አሉ። እነኛን አማራጮች ከግምት ውስጥ በማስገባት አንደኛው አማራጭ አስቸኳይ ጊዜ አዋጅን የማወጅ ነው የሚሆነው። አስቸኳይ ጊዜ አዋጅን በተመለከተ ኮቪድ-19ን መሰረት አድርጎ pandemic የሆነውን በሽታ መሰረት በማድረግ የወጣ አዋጅ አለ። ከዛ በኋላ ደግሞ ወደፊት ይሄ ክስተት በምን አይነት ሁኔታ ነው እየተከታተል ነው የምንሄደው የሚለውን ማየትና መፍትሄ መስጠት አስፈላጊ ስለሚሆን ከዚህ አንጻር አስቸኳይ ጊዜ አዋጅ ሊታወጅ የሚችልበትም ሁኔታ ሊኖር ይችላል። በሌላ በኩል ሊኖር የሚችለው የህገ መንግስት ማሻሻል መስጠትም ከዚሁ ጋር ተያይዞ የሚቻልበት ሁኔታ በህገ መንግስቱ በግልጽ 104 እና 105 ላይ በግልጽ የተቀመጠ በመሆኑ ህገ መንግስትን አሻሽሎ ለዚህ ጉዳይ መፍትሄ መስጠት አስፈላጊ የሚሆንበት ሁኔታ ይታየኛል።
ቫይረሱ አገራችን ውስጥ ገብቷል፣ እውነት ነው። የቫይረሱ ባህሪ ተዛማች፣ ገዳይ መሆኑም እውነት ነው። የዚህ የቫይረሱ ባህሪ በተግባር በአንድ ሀገር ውስጥ ወረርሽኝ ደረጃ ደርሷል ለማለት ግን መለኪያው ሌላ ነው።
ወረርሽኝ ደረጃ በሀገራችን ደርሷል አልደረሰም ብለን የምናወራው ምን ሲሆን ነው? እንደ አውሮፓና እንደ አሜሪካ አስክሬን መቁጠር አለብን? እንደ አውሮፓና እንደ አሜሪካ በየቀኑ ማልቀስ አለብን? ይሄ ለኢትዮጵያ ሕዝብ አይገባም። እንደ አንድ የሕዝብ ተወካይ ምክር ቤት አባል እዚህ ውስጥ የምንናገረው ንግግሮች የተመጠኑና ሕዝባችንን የሚመጥን መሆን አለበት። ስለዚህ ከፍተኛ የወረርሽኝ ደረጃ ላይ ደርሷል አይባልም እና ምርጫ ማካሄድ አለብን የሚል አስተሳሰብ ነው የመሰለኝ። ይሄ ሊታረም ይገባዋል።
ምርጫ ለማከናወን ተብሎ harm ማድረግ መጉዳት የሚባለው ነገር በቦርዱ አስተያየትም ተቀባይነት የለውም በሚል ነው የወሰንነው እንጂ የትኛው ቫይረስ የቱ ጋር አለ ወይም የትኛው እንደዚህ በሚለው አሁንም ቢሆን ምርጫ ቦርድ ያንን assess አድርጎ ወስኖ የሚያስተላልፈው ውሳኔ አይኖርም ማለት ነው።
አባላቱ የምርጫ ቦርዱ ውሳኔ ለሕዝብ ጤንነት ቅድሚያ የሰጠ እንደሆነም ተናግረዋል።
Pandemic ነው ተብሎ internationally recognize የተደረገ ወረርሽኝ የተባለ ጉዳይ ስለሆነ እኛ ህዝብ ለማዳን በዚህ አይነት አጥር ውስጥ በዚህ አይነት ሁኔታ ውስጥ ነው ያለነው። ስለዚህ ምርጫ ቦርድ ይህን ተገንዝቦ ያቀድኩትን እቅድ መተግበር አልቻልኩም፣ ስለዚህ ተጠሪ የሆንኩት ተቋም ይህንን ጉዳይ የራስን አንድ እልባት ስጥ፣ እኔ ግን በእኔ በኩል አልቻልኩም ብሎ ማቅረብ ለእኔ ተገቢ ውሳኔ ነው።
የምርጫ ቦርዱን የውሳኔ ሀሳብም ምክር ቤቱ በአንድ ተቃውሞና በ18 ድምፀ ተአቅቦ አጽድቆታል።